ነገረ መስቀሉ በሚል ርዕስ እንማማራለን። እግዚአብሔር አምላካችን ምስጢሩን ለሁላችንም በቸርነቱ ይግለጥልን። የክርስቶስ ነገረ መስቀል ከሌላው ጊዜ ይልቅ በስፋትና በምላት የሚነገርበት፣ የሚሰበክበት፣ ከዚህም ጋር ተያይዞ ምስጋና የምናቀርብበት፣ የምንጸልይበት፣ የምንዘምርበት፣ ለዓለምም የመስቀሉን መልእክት የምናስተላልፍበት ወቅት ነው። ስለዚህ መስቀሉን በተመለከተ መነጋገር ማሰብ ያስፈልጋል። ክርስትና ወደ ዓለም ከተሰበከበት ጊዜ ጀምሮ መስቀል የክርስትና የክርስቲያኖች የድህነት የሕይወትና የድል አድራጊነት ምልክት ሆኖ ሲያገለግል ኖሯል። ቢያንስ አሁን ድረስ በሚታዩት በሮማ ከተማ ዳርቻ በሚገኙት በመሬት ውስጥ ዋሻዎች ውስጥ ከሁለተኛው ክፍለ ዘመን ጀምሮ መስቀል የክርስቲያኖች እና የክርስትና ምልክት እንደነበረ ማየት ማረጋገጥ ይቻላል። ከአራተኛው ክፍለ ዘመን ጀምሮ ደግሞ የድል አድራጊነት የአሸናፊነት ምልክት ነው። ኃጢአትን፣ ትዕቢትን፣ ትምክህትን እንኳን በትምህርቱ የሚንደው ቅዱስ ጳውሎስ፣ ሐዋርያው ቅዱስ ጳውሎስ ከመስቀሉ በቀር ሌላ ትምክህት ከኔ ይራቅ በማለት መስቀልን መመኪያው ማሸነፊያው አድርጎታል። ቅዱስ ጳውሎስ በምንም ነገር ተመክቶ አያውቅም። መጽሐፍ እንዳለ የሚመካ ቢኖር በእግዚአብሔር ይመካ ነው። ቅዱስ ጳውሎስ ግን ከመስቀሉ በቀር ሌላ ትምክህት ከኔ ይራቅ ሲል መስቀል መመኪያችን ቤዛችን እንደሆነ ገና በቅዱስ መጽሐፍ አስቀድሞ ያወጀው እርሱ ነው። በ312 ዓመተ ምህረት ቆስጠንጢኖስ መክስሚያኖስን ካሸነፈበት ጊዜ ጀምሮ ደግሞ በወታደሮቹ፣ በሕዝቡ፣ በማንኛውም የክርስትና ሕይወት ውስጥ መስቀል የመለያ የመታወቂያ ክርስቲያን የመሆን መግለጫ ብቻ ሳይሆን ዓለምንና ክፉን ድል የማድረጊያ የማሸነፊያ ምልክት ሆኖ ደግሞ ተሰቀለ። በክርስቲያኖች ሕሊና፣ በክርስቲያኖች አስተምሮ፣ በክርስቲያኖች ሕይወት ውስጥ ተሰቀለ። አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌልም ከደቀ መዛሙርቱም ጋር ሕዝቡን ጠርቶ እንዲህ አላቸው፣ ሊከተለኝ የሚወድ ሰው ራሱን ይካድ፣ ጨክኖም የሞቱን መስቀል ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ያጠፋታል፣ ሰውነቱን ስለ እኔና ስለ ወንጌል የሚያጠፋትም ያገኛታል። ዓለሙን ሁሉ ቢገዛ ነፍሱን ግን ቢያጠፋ ለሰው ምን ይጠቅመዋል? ሰው ለነፍሱ ቤዛ ምን ይሰጣል? በዚች አመንዝራና ኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍረውን ሁሉ የሰው ልጅም በአባቱ ክብር ቅዱሳን መላእክትን አስከትሎ በሚመጣበት ጊዜ ያፍርበታል ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ ዘወትር የተመሰገነ ይሁን። መስቀል እንዳልኩት በክርስትና ሕይወት ውስጥ ሁለንተና ነው። እውነቱን ለመናገር ያለ መስቀል ምንም ነገር አናደርግም። በቅዳሴያችን ጊዜ ካህናቱ መስቀልን ነው የሚይዙት። ክርስቲያኖቹ መስቀል በአንገታችን ላይ እናስራለን። እንዲያውም በጥንቱ ትውፊት እስካሁን ድረስ በዘለቀው ሴቶቹ በልብሶቻቸው ላይ፣ ፈረሰኞቹ፣ ጦረኞቹ ከቆስጠንጢኖስ ጀምሮ ደግሞ በፈረሶቹ ኮርቻ፣ በዳህራው፣ በጌጦቹ ላይ ሁሉ መስቀል አለ። ለምን? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቆስጠንጢኖስ የመስቀል ምልክትን እንዲያደርግና ጠላቱ እንዲገጥም ነግሮት በዚያ ምልክት ድል ከነሳበት ጊዜ ጀምሮ መስቀል የአሸናፊነት ምልክት መሆኑ በጉልህ ተረድቷል። የአሸናፊነት ምልክት የሆነው ከዛ በኋላ አይደለም። የተረዳው የታወቀው በግልጽ በግልጽ ለሁሉም እኩል የታወቀው ማለት ነው እንጂ የአሸናፊነት ኃይል መገለጫ ያደረገው ራሱ ክርስቶስ ነው። በመስቀል ላይ ጠላታችን ዲያብሎስን ድል የነሳበት፣ ሞትን ያህል ረቂቅ ጠላት የገደለበት፣ ሲኦል የተበዘበዘችበት፣ ነፍሳት የተማረኩበት የድል ነሺዎች መሳሪያ ያደረገው ድልም የነሳበት መስቀልን ነው። ስለዚህ መስቀል የክርስቲያኖች አርማ፣ የማሸነፊያችንም ኃይል መመኪያችን አድርጎ የሰጠን ከዚያ ጊዜ ጀምሮ ነው።
በሁለንተና በሕይወታችን ውስጥ ግን ተገልጦ የታየው አሁን ለጦርነት መጠቀም ለምሳሌ ጦርነት ሲጀመር ለክርስቲያኖች ስራቸውም ተግባራቸውም አይደለም። ግን የእግዚአብሔርን ሐሳብ የሚቃወሙትን እግዚአብሔር አንዱ የሚገስጽበት መንገድ በሰየማቸው፣ በቀባቸው፣ በመረጣቸው መሪዎች በኩል ስለሆነ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ቁጥር 7 ጀምሮ እንዳለው በእውነቱ ነገስታት ከእግዚአብሔር ዘንድ ናቸው እንዳለ፣ እነርሱን የሚቃወም እግዚአብሔርን ይቃወማል እንዳለ፣ ዓለሙን የሚያስተዳድርበት አንዱ መንገድ እግዚአብሔር በመሪዎች በኩል ስለሆነ ሊቀጣው የፈለገውንም በእነርሱ በኩል ይቀጣል። ስለዚህ ለቆስጠንጢኖስ መክስሚያኖስን ሊቀጣ ሲፈልግ መስቀል ምልክት አድርጎ በመስቀል ላይ የተሰቀለውን ክርስቶስ አምኖ የመስቀሉን ኃይል ተረድቶ ቢሄድ ቢገጥመውም እንደሚያሸንፍ ድልም እንደሚነሳ በሰማይ ላይ መስቀል ገልጾ አሳየው። በዚህም መስቀል ምልክትነት አሸነፈ። በሚዋጋባቸው ፈረሶች ላይ የመስቀሉ ምልክት አድርጎ ሲሄድ አሸነፈ። ስለዚህ ነው እንግዲህ መስቀል ተመልከቱ፣ ምስጢራትን በምንፈጽምበት ጊዜ ካህናት ለቡራኬ፣ ለመቀደስ፣ ለማንጻት፣ ለማክበር ከሚጠቀሙበት ምልክትነት ውጪ በዓለማዊ ሕይወታችን ሁሉ መስቀልን መጠቀም ጥቅም እንዳለው፣ ክብር እንዳለው፣ አሸናፊነት እንዳለው የተገለጸው ግን በቆስጠንጢኖስ ዘመን ነው። ቅድም እንዳልኩት በካታኮምብ ዋሻዎች አለ መስቀል። ክርስቲያኖች በሁለንተና ሕይወታቸው የመስቀል ምልክት ነበረ። ከዚያ ጊዜ ጀምሮ በእኛም አለ፣ አሁንም ድረስ አለ። ግን ክርስቲያኖች በዕለት ተዕለት ሕይወታችን እውነት የእግዚአብሔርን ሐሳብ ተሸክመን የምንሄድ ከሆነ የማሸነፊያ ምልክት ሆኖ ደግሞ ተግባራዊ ምልክት ሆኖ የተገለጸው ደግሞ በቆስጠንጢኖስ ነው። እንግዲህ በ326 ዓመተ ምህረት ደግሞ የቆስጠንጢኖስ እናት ቅድስት እሌኒ መስቀልን ከኢየሩሳሌም ሄዳ አስቆፍራ ካወጣች በኋላ ደግሞ በእኛም ትውፊት እንደሚተረከው ዕጣን ደመራ አስደምራ ዕጣን አስጭሳ አረጋዊው እንደነገራት ምልክቱን አይታ ቦታውን አስቆፍራ አግኝተዋለች። ዓለም ራሱ የሚያውቀው ምዕራባውያንም የሚያውቁት ጭምር አንድ አስደናቂ ነገር አለ። Golden Legend የሚል ይህን የሚናገር መጽሐፍም ምዕራባውያን አላቸው እና በዚያ ትውፊት መሰረት ከሆነ በጣም ሁለት ደስ የሚያሰኙ ነገሮች አሉ። አንደኛው መስቀሉ ኢትዮጵያዊቷ ንግስተ ሳባ በሄደች ወቅት ለእርሷ ተአምራት የተደረገበት እጽ እንደሆነ በዚህ በምዕራባውያን ዘንድ ራሱ Golden Legend በሚለው መጽሐፋቸው ይሄ ወርቃማው ትውፊት ወይም ታሪክ ትረካ በሚሉት ውስጥ ተካቷል። አንዱ አስደናቂ ነገር ይሄ ነው። ሌላው ዓለምም ያውቀዋል። ከኛ ጋር ደግሞ የተለየ ግንኙነት መኖሩን ስለሚገልጽ ነው እንጂ ከንግስተ ሳባ ጋር ባይገናኝ ለእኛ ጉዳያችን አይደለም ማለት አይደለም። ጉዳያችን የሆነው ክርስቶስ ስለተሰቀለበት ስላዳነ ነው። ግን እግዚአብሔር ባወቀ ደግሞ ከእኛም ጋር ታሪካዊ ነገር እንዳለው በእኛውም ትውፊት አለ፣ በእነርሱም ይገለጻል። ሁለተኛውና አስደናቂው ግን ለመስቀል እግዚአብሔር ጥበቃ ያደረገለት እግዚአብሔር አድሪያኖስ የተባለው የሮማ ገዢ አይሁድ በ70 ዓመተ ምህረት ኢየሩሳሌም ከጠፋች ከእስራኤል ከፈለሱ በኋላ የመስቀሉ ቦታ መስቀሉ የነበረበት ቦታ ክርስቲያኖች የሚሰባሰቡበት አምልኮ የሚፈጽሙበት እና ታላላቅ ኃይልና ተአምራት የሚደረግበት ስለነበረ ቦታው ራሱ አይሁድም ቆሻሻ መጣያ ካደረጉት በኋላ ምንድነው ያደረገው አድሪያኖስ? ክርስቶስ የተሰቀለበት ቦታ ላይ ጋራዋን አስንዶ ደልድሎ ልክ ከሌላው መሬት ጋር የተካከለ እንዲሆን ያደረገው አድሪያኖስ ነው። እንደዛ ካደረገ በኋላ ደግሞ የጁፒተርን ጣዖት ቤተ መቅደስ አሰራበት። ጣዖት እየተመለከ ክርስቶስ በዚያ ቦታ እንዳይመለክ፣ ስሙ እንዳይጠራ፣ ፈውስ ተአምራት እንዳይደረግ የተነሳበትና መስቀሉ የተቀበረበት ቦታ ደግሞ የቬነስን ጣዖት አሰርቶበት ነበረ እና እነዚህ የጣዖት ቤተ መቅደሶች መሰራታቸው ግን በኋላ ምን ሆኖ ነው ያገለገለው? ተመልከቱ። አይሁድ ፈጽመው አጥፍተውት ምልክቱ እንዳይጠፋ መከላከያ ሆነና ምልክት ሆኖ ቆየ። አድሪያኖስ የእነዚህን የጣዖት ቤተ አብያተ መቃድስ ያሰራው ክርስቶስ የተሰቀለበት የተቀበረበት መስቀሉም የተቀበረበት የተሰወረበት ቦታ ነው የሚለው ትውፊት በዚያ ዘመን እስከነበሩት ሽማግሌዎች ድረስ ደርሶ ነበረ። ስለዚህ በኋላ ቆስጠንጢኖስ ሲመጣ የሮማ ነገስታት ወደ ክርስትና ሲለወጡ እነዚያን አብያተ ጣዖታት አወደመ፣ አፈረሰ። ከዚያ በኋላ ነው እንግዲህ እሌኒ ቁፋሯን ያካሄደችው የትኛው ቦታ በትክክል እንደሆነ። ምክንያቱም ያን ሁሉ ቦታ በቀላሉ ቆፍሮ መጨረስ ስለማይቻል ነው። እንደገና ደግሞ ሽማግሌዎቹን አማክራ በትውፊቱ መሰረት እነሱ ያሏትን ቦታ ከያዘች በኋላ እንደገና ደግሞ ደመራውን አስደምራ ዕጣን አስጢሳ ጢሱ የሰገደበት ቦታ ላይ በትክክል መስቀሉ እንዳለ ተረድታ አስቆፍራ ያገኘችው በዚህ መንገድ ነው እና ይሄ እግዚአብሔር ለመስቀሉ ያደረገው ጥበቃ ነው። ክርስቲያኖች፣ እግዚአብሔር በእውነቱ ኢየሱስ ክርስቶስ ድል የነሳበትን ሞትን፣ ኃጢአትን፣ ክፉ ሐሳብን ድል የነሳበትን መስቀል፣ አዳምና ልጆችን ነፃ ያወጣበትን መስቀል፣ ዓለምንና እግዚአብሔርን ያስታረቀበትን መስቀል፣ አዳምንና እግዚአብሔርን ያስታረቀበትን መስቀል፣ ይሄኛውን ኃላፊውን ዓለምና የማያልፈውን ዓለም ያገናኘበትን መስቀል እርሱ በረቀቀ በዚህ መንገድ ጥበቃ ባያደርግለት ኑሮ እንዲህ ሊገኝ ይችል ነበረ? ሊወሰድም እኮ ይችል ነበረ። ሊሰረቅም እኮ ይችል ነበረ። እርግጥ እንደዛም ሆኖ እግዚአብሔር ጥበቃ ሊያደርግለት ይችላል። ይሄኛው መንገድ ግን የተለየ መንገድ ነው። ቦታው ራሱ እንዲከበር እንዲጠበቅ፣ ኃይሉ ደግሞ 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 እንዲገለጽ ያደረገበት መንገድ ነው። እጅግ ብዙ አስደናቂ ነገሮች በአራተኛው ክፍለ ዘመን የመስቀልን ኃይል የገለጹ ብዙ አስደናቂ ነገሮች አሉ። ለምሳሌ አንዱ በነሐሴ 14 ስንክሳራችን ላይ እንደተጻፈ አንድ በጥንቷ የእስክንድሪያ ከተማ ፈለስኪኖስ የሚባል ትልቅ አይሁዳዊ ባለጸጋ ሀብታም ነበረ እና ይሄ አይሁዳዊ ባለጸጋ ሀብታም አንዱ ስራው ምን ነበረ? ወደ ስራዎቹ ወደሱ የስራ ቦታዎች ብዙ ክርስቲያኖችን እየጠራ እያሰራ ከክርስትና እንዲወጡ፣ ክርስቶስን እንዲክዱ፣ መስቀልን እንዲንቁ፣ በመስቀል ላይ እንዲዘባበቱ እያደረገ ወደ ይሁዲነት ወደ አይሁድ እምነት እየመለሰ ብዙ ስራ ይሰራ ነበር እና ሁለት ድሃ ክርስቲያኖች ነበሩ። ከነዚህ ድሃ ክርስቲያኖች አንዱ የኛ ሃይማኖት ትክክል ቢሆን፣ እግዚአብሔርን ማምለካችን፣ የተሰቀለውን ክርስቶስ ማመናችን ትክክል ቢሆን ኖሮ፣ መስቀልን ምልክታችን አርማችን አድርገን መጠቀማችን ትክክል ቢሆን ኖሮ፣ እኛ ድሆች ሆነን ይህን የሚንቁ በክርስቶስ የማያምኑ በመስቀል የሚዘባበቱ ሰዎች እነ ፈለስኪኖስ ለምን ባለጸጋ ይሆናሉ? እኔ ክርስቶስን እክዳለሁ፣ መስቀሉንማ አርማ አላደርግም፣ እተዋለሁ። ወደ ፈለስኪኖስ ሄጄ የእርሱን ሃይማኖት ተከትዬ የእሱን መስዬ ከእርሱ ስራ ገብቼ ባለጸጋ መሆን እፈልጋለሁ አለ። እንዴ ነገረው። ጓደኛው ባልንጀራው መከረው። ልክ እንዳነበብኩላችሁ በዚህ በወንጌል የተጻፈውን በዚች አመንዝራና ኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍረውን ሁሉ እንዳለ ጌታ እና የሰው አፈረበት። ባልንጀራው መከረው። የዚህ ዓለም ሀብት ባለጸግነት የስራ የድካም የውጣ ውረድ የወዝ ውጤት እንጂ የሃይማኖት ውጤት አይደለም። ለዚህ ለሚያልፈው ዓለም ሀብት ክብር ብለህ አትካድ፣ አትዘባበት በመስቀል ላይ በክርስትና ላይ በክርስቶስ ላይ ብሎ መከረው። እምቢ አለ። ሄደ። ሲሄድ ፈለስኪኖስ ግን አንድ ነገር አደረገ። ምንድነው ያደረገው? የክርስቶስን ስቅለት ከነመስቀሉ አምጣ አለው። አምጣ አለው፣ አስመጣ። ወደ አይሁድ ቤተ ምኩራብ በዚያ ጊዜ ወደ ነበረችው የእስክንድሪያ የአይሁድ ቤተ ምኩራብ ውስጥ አስገባለው። የመስቀሉን መስቀሉ እንዳለ ሆኖ መስቀሉ ላይ ክርስቶስ ተስሎ ይህን ካደረገ በኋላ መስቀሉንም አስቀመጠ። እኔ የምልህን ታደርጋለህ አለው። አደርጋለሁ አለ። ክርስቶስን ካድ። በስዕሉ ላይ በጣም ይገርማል እኮ፣ በስዕሉ ላይ የተሰቀለውን ክርስቶስን ልክ ያን ጊዜ ለንጊኖስ እንዳደረገው ውጋው፣ ምራቅህን ትፋበት፣ ናቀው፣ ተሳለቅበት። ያን ጊዜ በዚህ በመስቀል ላይ ከተሳለቅ፣ በክርስቶስ ላይ ከተሳለቅ፣ ይሄን ክደህ ጨርሰህ ከመጣህ እኔ ማንኛውንም ነገር አደርግልሃለሁ አለ። ተስማማ። ይሄ ድሃ ክርስቲያን ወደዚህ አይሁድ ምኩራብ ወገኖቹን ሰበሰበ። የክርስቶስ መስቀል ተሰቀለ። ስዕሉ በስዕል ላይ ክርስቶስ እንደተሰቀለ ሆኖ ተዘጋጀ። በዚያ ላይ አይሁድ የይሁድነት እምነት የሚከተሉ በሙሉ በተሰበሰቡበት ክርስቶስ ሊዘለፍ መስቀል ሊዋረድ ቀጠሮ ተሰጠ። ሁሉም ተሰበሰቡ። ያ ክርስቲያንም በዚህ ዓለም ኃላፊ ሀብትና ንብረት ተመስጦ ሁሉን ሊያደርግ ተስማምቶ ተገኘ። እንደተባለው አደረገ። ምራቁን ተፋ። ልክ ጦር ሰጥተውት ለንጊኖስ የክርስቶስን ጎኑን እንደወጋው የተሰቀለበት መስቀል ላይ ያለውን ስዕለ ክርስቶስ ሲወጋ ግን በተአምራት ልክ ያን ጊዜ በዕለተ ዓርብ በስቅለት እንደሆነው ደም ከጎኑ ዠቅ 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 ብሎ ወረደና የአይሁድን በዚያች በእስክንድሪያ ከተማ የነበረውን ቤተ ምኩራብ የፈሰሰው ደም መላው ይላል። ያን ጊዜ ደነገጡ። ይህን ታምራት አይተው ደነገጡ። ሁሉም ታወኩ። በዚያ ዘመን የነበረው የእስክንድሪያ ፓትርያርክ ቅዱስ ቴዎፍሎስ ነው። ወደ ቅዱስ ቴዎፍሎስ ላኩ። ቅዱስ ቴዎፍሎስ ካህናትን ይዞ መጣ። በጣም አየ፣ አደነቀ። ደሙንና ደሙ የፈሰሰበትን አፈር በሙሉ አስያዘ። በዚያ የነበሩት በሙሉ በክርስቶስ አመኑ፣ ተጠመቁ። በክርስቶስ ኃይል በመስቀሉ ኃይል አመኑ። ያንን አፈር ደሙ ያረፈበትን በሙሉ ወስዶ አብያተ ክርስቲያናት በሚሰሩበት ጊዜ በዚያ እንዲቀመጥ አደረገ። ኃይልና ታምራቱንም ገለጸ። እዩ ክርስቲያኖች፣ መስቀል ድል አድራጊ ነው። ፈለስኪኖስንና ያን ባለጸጋ የአይሁዱን ባለጸጋና በዚያች ቤተ ምኩራብ የነበሩትን በሙሉ ሰብስቦ ያሳመነ ኃይሉን የገለጸበት ክርስቶስ መሳሪያው። ለዚህ ነው ቅዱስ ጳውሎስ ከመስቀሉ በቀር ሌላ ትምክህት ከኔ ይራቃል። እና መስቀል ነገረ መስቀሉን ስናስብ ለክርስቲያኖች ነገረ መስቀሉ እጅግ ብዙ ነገር ነው። ሲጀመር ከመሰረቱ ምንድን ነው የሚለውን መረዳት አለብን። አሁን አንዳንድ ሰዎች እንዲህ ይላሉ፣ እንዴ ከቤተሰቦቻችሁ የተገደሉበትን ነገር እናንተ እንዴት ትይዙታላችሁ? ሰው ቤተሰቡ የሞተበትን መሳሪያ ሊይዘው ይችላል ወይ? ሊያከብረው ይችላል ወይ? የሚሉ ሰዎች አሉ። ይህ አስደናቂ ነገር ነው። ይሄ ማለት መስቀልን መናቅ አይደለም። ሲጀመር ክርስቲያኖች፣ ይሄ ማለት ክርስቶስ እንዴት እንደሞተ አለማወቅ እና ክርስቶስን መናቅ። ክርስቶስ እኮ ተሸንፎ አይደለም የሞተው፣ ወዶ ፈቅዶ ራሱን መስዋዕት አድርጎ አቀረበ እንጂ ተሸንፎ በኃይል ልክ አንድ የጦር መሪ ቆስጠንጢኖስ መክስሚያኖስን እንዳሸነፈው ተሸንፎ ተረቶ የሞተ እኮ አይደለም። እንዲህ የሚሉ ሲጀመሩ ክርስቲያኖች ነን ብለው ሊጠሩ አይችሉም። ክርስቶስ እንዴት እንደሞተ አያውቁማ። ክርስቶስ እኮ ራሱን ስለ ሁላችን መስዋዕት አድርጎ ሰጠ እንጂ ተሸንፎ አልሞተም። ይህን አሳይቷቸዋል። ቅዱስ ወንጌል ይመሰክራል እኮ። አስቀድሞ እርሱ ነፍሴን ላኖራትም ላነሳትም ስልጣን አለኝ ብሎ ነግሯቸዋል። እረኛውን እመታለሁ በጎቹ ይበተናሉ የሚለው ትንቢት ይደርስ ይፈጸም ዘንድ ዛሬ የሰው ልጅ ስለ እናንተ ስለ ሁላችሁ ተላልፎ ይሰጣል እያለ አስተምሯል። ሲመጡም ደግሞ ጎመዳቸውን ሰይፋቸውን ይዘው ሲመጡ በኃይል በጉልበት እንዳልያዙት ለማሳየት ሁለት ትልልቅ ተአምራትን አድርጓል። የመጀመሪያ አይሁድ ሆይ ማንን ትፈልጋላችሁ ሲላቸው እንደ ሻሽ ተነጥፈዋል፣ እንደ ቅጠል ረግፈዋል። በኃይል ቢሸነፍ ቢሆን ኖሮ እንደዚህ ሊረግፉ አይችሉም ነበር። ሶስት ጊዜ እንደዚህ እንደ ሻሽ ከተነጠፉ እንደ ቅጠል ከረገፉ በኋላ ነው ራሱን በፈቃዱ አሳልፎ የሰጣቸው። ሁለተኛ ከእርሱ ተከታዮች አንዱ ቅዱስ ጴጥሮስ ማልኮስ የተባለውን ባሪያ ጆሮ ቆርጦ ነበረ። ክርስቶስ ግን ቅዱስ ጴጥሮስን ገስጾታል። ሰይፍ የሚያነሱ በሰይፍ ይጠፋሉ፣ ሰይፍህን ወደ አፎቱ ወደ ሰገባው መልስ አለና ማልኮስን ጆሮውን ቀጥሎ አዳነለት። እንዴ ተሸናፊ ቢሆን ኖሮ ለምን ይሄን ያደርጋል? ተሸንፎ እኮ አይደለም የሞተው፣ ራሱን ነው ስለ ሁላችን አሳልፎ የሰጠው። ቅዱስ ጳውሎስ እንዲያው መስቀልን ምን እንደሚላል ልንገራችሁ። መስቀል ክርስቶስ የሞተበት መሳሪያ አይደለም፣ የተሸነፈበት መሳሪያ አይደለም። ራሱን መስዋዕት አድርጎ ዘላለማዊ መስዋዕትን ያቀረበበት ሕያው ቤተ መቅደስ ነው። ይህን የሚለው ሐዋርያው ቅዱስ ጳውሎስ ነው። ዕብራውያን መልእክቱ ምዕራፍ 9 ላይ እንዲህ ይላል፣ እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ ጥምቀትም የሚሆኑ የሥጋ ስርዓቶች ብቻ ናቸው ካለ በኋላ ክርስቶስ ግን ለምትመጣይቱ መልካም ነገር ሊቀ ካህናት ሆኖ የሰው እጅ ወዳልሰራት በዚህ ዓለም ወዳልሆነችው ከፊተኛይቱ ወደምትበልጠውና ወደምትሻለው ድንኳን የዘላለም መድኃኒትን ገንዘብ አድርጎ በገዛ ደሙ አንድ ጊዜ ወደ መቅደስ ገባ እንጂ በላምና በፍየል ደም አይደለም ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ክርስቶስ በመስቀል ላይ የፈጸመውን ቤዛነት ስጋውን መቁረሱን፣ ደሙን ማፍሰሱን፣ ቅድስት ነፍሱን ከቅዱስ ስጋው ለይቶ ቤዛነት መፈጸሙን ሲገልጸው ራሱ ሊቀ ካህናት ሆኖ የዘላለም መስዋዕትን ይዞ ከፊተኛይቱ ድንኳን ወደምትሻል ድንኳን በሰው እጅ ወዳልተሰራች መቅደስ ብሎ መስቀሉን መቅደስ አለው እንጂ የሞተበትና የተሸነፈበት መሳሪያ አላለው። ሕያው መቅደስ አይሁድ ለመግደል ክርስቶስ ለማዳን የገባበት መስቀል ነው። በእውነት መስቀልን ክርስቶስ የተሸነፈበት አድርጎ የሚያስብ ካለ ያን ጊዜ ከሰቀሉት ወገን የሆነ ብቻ ነው። ምክንያቱም ለእነርሱ አስተሳሰብ፣ ለእነርሱ አመለካከት ክርስቶስን እንደ ሌሎች ሽፍቶች ሰቅለው ገለውታል። እንደ መጽሐፍ ቅዱስ እንዲህ አይደለም። ክርስቶስ ራሱን ቤዛ ሆኖ ራሱን አሳልፎ የሰጠበት መቅደስ ነው፣ መንበር ነው፣ የድህነታችን አርማ ነው። ለዚህ ነው ካህናት በእጃቸው መስቀልን የሚይዙ። ቅዱስ ጳውሎስ እንዳለው በእውነቱ በመስቀሉ የጥልን ግድግዳ አፈረሰና ሁለቱን አካላት አንድ አደረገ ይላል። ይህን የምናውጅበት የሰላም ባንዲራችን መስቀል ነው። አርማችን መስቀል ነው። መለያችን መስቀል ነው። ማሸነፊያችንም መስቀል ነው። ለእርሱ እንሰግዳለን፣ እንሳለማለን። ለምን? ቅዱስ ዳዊት በመዝሙር 131 ላይ ወንሰግድ ውስተ መካን ሀበ ቆመ እግረ እግዚእነ፣ የጌታችን እግሮች ወደ በዚህ ግን ክርስቶስ ራሱ መላ ሰውነቱን ያሳረፈበት ነው መስቀል። ራሱን መስዋዕት ያደረገበት፣ የቀደሰበት፣ የለወጠበት፣ ያስታረቀበት መንበር መቅደስ ቅዱስ ንዋይ ነው መስቀል። መቅደስ ብሎታል ቅዱስ ጳውሎስ። በሰው እጅ ያልተተከለ መቅደስ፣ አርማ፣ ምልክት፣ ድል መንሻ መሳሪያ እና ነገረ መስቀሉ ለክርስቲያን ሁለንተናችን ነው፣ መሳሪያችን ነው፣ ሰላማችን ነው፣ ተልኳችን። አሁን ቤተ ክርስቲያን በዓመት አንድ ጊዜ በተለየ ሁኔታ መስቀሉን የምታከብርበት ምክንያት ምንድን ነው? ምንድን ነው? ነገረ መስቀሉ ስንል ይህን ሁሉ የሚያካትት ነው። ክርስቶስ በመስቀል ላይ የፈጸመውን የማዳን ስራ ማወጃ። ክርስቶስ በመስቀል ላይ ምንድን ነው ያወጀው? ፍቅርና ያወጀው፣ ሰላምና ያወጀው፣ እርቅና ያወጀው፣ ድህነትና ያወጀው። ለምሳሌ በዚህ በዘመናችን የራሳቸውን ሃይማኖት በግድ ሌላው ላይ ለመጫን መሳሪያ አንስተው ሰዎችን የሚያርዱ አሉ። ክርስቶስን መስለው ክርስቶስን ተከትለው በዚህ በመጽሐፍ በተጻፈው መሰረት በዚህ ዘማና አመንዝራ ዓለም ክርስቶስን በመከተል ሂደት ውስጥ የትኛውም የህይወት ውጣ ውረድ ሳይበግራቸው በሊቢያ በረሃ ስለ ክርስትና፣ ስለ ክርስቶስ፣ ስለ መስቀል የመስቀሉ ሰዎች ተብለው አንገታቸውን ለስለት ግንባራቸውን ለመሳሪያ ለጥይት የሰጡ ወንድሞቻችን አሉ። በዚህ ዓመት ደግሞ ለእኛ ልዩ በዓላችን ነው። እነርሱ መሳሪያ ያሳዩናል፣ ሰይፍ ያሳዩናል። ልክ ያን ጊዜ ወደ ክርስቶስ ሲመጡ አይሁድ ይዘውት የመጡትን መሳሪያ ይዘው ይመጣል። እኛ ደግሞ ለእነርሱ የምንሰጠው መልስ ይሄ ነው። ይሄ ነው ክርስቶስ በመስቀል የሰጠው መልስ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው፣ ከህሊናቸው ጋር አስታርቃቸው፣ ከራሳቸው ጋር አስታርቃቸው፣ ከዓለም ጋር አስታርቃቸው፣ ከእኛ ጋር አስታርቃቸው፣ ከአንተ ጋር አስታርቃቸው፣ ከእውነት ጋር አስታርቃቸው፣ ከፍቅር ጋር አስታርቃቸው ብለን መልስ የምንሰጥበት ክርስቶስ በአደባባይ በቀራንዮ ከፍ ብሎ ለዓለም ይሄን እንዳወጀ ቤተ ክርስቲያንም በአደባባይ ወጥታ ሰላም ለዓለም ታውጃለች። ፍቅር ለዓለም ታውጃለች። እርቅ ለዓለም ታውጃለች። ይሄ ነው የአምባሳደርነት ስራዋ። ለምን? ሰላሙ የክርስቶስ ነው፣ እርቁ የክርስቶስ ነው፣ ፍቅሩ የክርስቶስ ነው። መንገዱ ሁሉ ይሄ ነው፣ መስቀል መሸከም። በዚህ ዘመን ጌታ በወንጌል እንዳለው በመስቀል ምክንያት በክርስትና ምክንያት ሲደፍሩት፣ ሲሰድቡት፣ ሲያንቋሽሹት፣ ሲንቁት የማይሰቀቅ ይሄ መስቀል የተሸከመ ሰው ነው። የተጠራ ነውም ይሄ መስቀል ለመሸከም። ሌሎቹ የሚያስታጥቁንን መሳሪያ ለመታጠቅ አይደለም። ክርስቶስ ያስታጠቀንን የሰላም መሳሪያ መስቀልን ለመታጠቅ እሱን ለማወጅ ነው። የእኛ ስራ ይሄ ነው። የቤተክርስቲያን መልእክት ይሄ ነው። የምናውጀው የምንሰብከውም ይሄ ነው። እና ክርስቲያኖች መስቀል ሁለንተናችን ነው። እንደምንጸለየው መስቀል ኃይላችን ነው። ኃይላችን የምናሸንፍበት ኃይል። ሁለት ነገሮችን ነው ማሸነፍ ያለብን። አንደኛ እኛ ውስጥ ያለውን መጀመሪያ መስቀል የሚጠቅመን እኛ ውስጥ ያለውን ክፉ መንፈስ፣ ክፉ አስተሳሰብ፣ የኃጢአት አስተሳሰቦች ድል ለመንሳት መስቀል መሸከም ማለት ይሄ ነው። ኃጢአትን እምቢ ማለት ነው። የመጀመሪያው መስቀል መሸከም ይሄ ነው። የመጀመሪያው የክርስትና ምልክት ይሄ ነው። የመጀመሪያው የክርስትና አርማ ይሄ ነው። እምቢ ለኃጢአት ማለት፣ ለአመፅ፣ ለጸብ።
እና ወገኖቼ ይህን የምናደርግ ከሆነ ነገረ መስቀሉ ገብቶናል። ነገረ መስቀሉ ጥልቅ ነው፣ ሰፊ ነው። ለምን ነገረ መስቀል እኮ ማለት ነገረ ክርስቶስ ማለት ነው፣ ሌላ ምንም አይደለም። አስቀድሞ ጌታ ብዙ ምሳሌ አስመስሎለታል። አሁን ለምሳሌ በኦሪት ዘሁልቁ ላይ በኦሪት ዘጸአት ምዕራፍ 21 ላይ እንደተጻፈ የመሪባን ውሃ ሙሴ መራራውን ውሃ ያጣፈጠው በአንድ ዕፅ ነው። ይሄ የዕፀ መስቀሉ ምሳሌ ነው። በኋላ ሙሴ ደግሞ በኦሪት ዘኍልቍ ላይ ምዕራፍ 8 ላይ እንደተጻፈው የሚነዝር እባብ ተነስቶ እስራኤልን እየነደፈ በኃጢአታቸው ምክንያት ሲገላቸው ያዳናቸው ዓላማ ሰቅሎ ሰርቶ በዚያ ላይ እባቡን ሰቅሎ የነሐስ እባብ ሰቅሎ ያንን ያየ በእባብ የተነደፈ ሁሉ እንዲድን ነው። የዓለም መርዝ የዓለም ክደት የነደፈው ሰው ሁሉ ይህም በመስቀል ላይ የተሰቀለውን ካየ ይድናል። ሁላችንም እንድናለን። እና ነገረ መስቀሉ የማያካትተው የለም። ምሳሌ ተመስሎለታል፣ ትንቢት ተነግሮለታል። ክርስቶስ ማዳኑን የፈጸመው በዚህ ላይ ነው። ቅዱስ ጳውሎስ እንዳለው በሰው እጅ ያልተተከለ ቤተ መቅደስ ነው። በዚህ መቅደስ ውስጥ ደግሞ ካህናት አሉ። በዚህ መቅደስ ውስጥ መንበር አለ። በዚህ መቅደስ ውስጥ መስዋዕት አለ። በዚህ መቅደስ ውስጥ መጻሕፍት አሉ። በዚህ መቅደስ ውስጥ ምዕመናን አሉ። መስቀሉ ሕያው መቅደስ ይህን ሁሉ ሰብስቦ የሚያገናኝ የሰማይና የምድሩ ዋልታ፣ ምሰሶ፣ መገናኛ መስመር ነው ክርስቲያኖች። ስለዚህ መስቀሉን በዓል ስናከብር ነገረ መስቀሉ በማሰብ ነው። ከየት ተነስተን ወደ የት እንደርሳለን? እኛ ሰላማችን ነው፣ እርቃችን ነው። ቅዱስ ጳውሎስ በተለይ ደጋግሞ በመልእክቶቹ ለምሳሌ በቆላስይስ ምዕራፍ 1 ቁጥር 19 እስከ 20 ላይ በመስቀሉ ሰላምን እንዳደረገ መስቀል የሰላም ምልክት እንደሆነ ገልጾልናል። ኤፌሶን 2:16 ላይ ጥልን በመስቀሉ ገሏል ይለናል። በዚሁ ቆላስይስ ምዕራፍ 2 ቁጥር 14 ላይ የዕዳ ጽሕፈታችን የደመሰሰው በመስቀሉ ነው ይለናል ቅዱስ ጳውሎስ። እዚሁ ገላትያ 6:14 ላይ ነው እንግዲህ ከጌታችን መስቀል በቀር ሌላ ትምክህት ከኔ ይራቅ ያለ። ምዕራፍ 5 ቁጥር 11 ላይ ደግሞ የክርስቶስ የሆኑትም ይላል ስጋን ከክፉ መሻቱና ምኞቱ ጋር ሰቀሉ ብሎ መስቀልን የማክበር ዓላማ የስጋን ክፉ ምኞት መሻት፣ ጥልን፣ በእውነት መለያየትን፣ በየትኛው መንገድ መለያየትን ከየትኛውም ዓለም ከየትኛውም ሕዝብ ጋር ማውደም ነው። እና ነገረ መስቀል ማለት እኮ ነገረ ሕይወት ማለት ነው። የሕይወት ነገር ነው። የሰላም ነገር ነው። የእርቅ ነገር ነው። የፍቅር ነገር ነው። እንዲሁ ቀላል ነገር አይደለም ክርስቲያኖች። እኛ ሀገራችን ኢትዮጵያ ደግሞ ከዛው ከአራተኛው ክፍለ ዘመን ጀምሮ ከግማደ መስቀሉ በነገራችን ላይ የአራቱ ማዕዘን ወኪል ስለሆነ ከአራት ተካፍለውታል። መጀመሪያ ግን በተለይ ከቋሚው ከታች ከወረደው ራሱ ቆስጠንጢኖስና እሌኒ ለብዙ ነገስታት ክፋይ ከመስቀሉ ክፋዮች ልከዋል። ይሄ በዓለም ታሪክ የተመዘገበ ነውና ልክ አሁን ይችን የመሰለች ይችን ታህል መስቀል እየሰሩ ትልልቅ መስቀል ጋር እያጣበቁ ተጠቅመውበታል። እኛ ለምሳሌ ትልቁ ክፋይ በግሸን ማርያም መኖሩን እንናገራለን እንጂ ከዚያ መስቀል ተወስደው ደግሞ ሌላ መስቀል ላይ የእጅ መስቀል ላይ የተሰሩ አሉ። ልክ በሌላው ዓለም እንዳለው እነዚህ መስቀሎችን ጣና ሐይቅ የሚገኘው ዳጋ እስጢፋኖስ ላይ ሄዶ ማየት ይቻላል። አጼ ዘርዓ ያዕቆብ ያን አድርጓል። መስቀል በዓላችን ስናከብር በሊቢያ፣ በኢራቅ፣ በሶሪያ አሁን እውነተኛ መስቀሉን ተሸክመው የሚኖሩትን ማሰብ አስፈላጊ ነው። ይህን ሳናስብ ብናደርገው ውሸተኞች ነን። መብሉን፣ መጠጡን፣ ልብሱን፣ ጌጡን ማድረግ ብቻ አይደለም። በተግባር በሕይወት መስቀል የተሸከሙ ሰዎች አሉ። ዕለት ዕለት በመንገድ ዳር የሚሞቱ፣ በውሃ ዳር የሚሞቱ እያየናቸው ነው በእውነት። በእኛም ደግሞ በረሃብ ላይ ያሉ መስቀል ማዳን ነው። መስቀል ሰላም መስበክ ነው። መስቀል ይቅር ማለት ነው በእውነቱ። እኛ የማናደርግ ከሆነ ርኅራኄ ከሌለን በረሃብ መስቀል ላይ የተሰቀሉትን፣ በችግር መስቀል ላይ ያሉትን በክርስቶስ ስም በማመናቸው ምክንያት ብቻ ከትውልድ ሀገራቸው እየተፈናቀሉ እየተሳደዱ ቤቱን ንብረቱን እየተው የሄዱትን ወንጌሉን ሰምተው ከዚህ ቢያሳድዷቸው ወደ ሌላይቱ ሄዱ የሚለው ሰምተው የሚሄዱት እማናስብ ከሆነ እንደነርሱ አጽናን የማንል ከሆነ መስቀልን አከበር ነው ልንል አንችልም። እንደተባለው በወንጌል እንደተጻፈው በዚህ አሳፋሪ ዓለም፣ በዚህ ክርስትናን በሚያንቋሽሽ ዓለም፣ በዚህ እውነትን በሚሰቅል ዓለም እውነትን ሳንሰቅል ከእውነት ጋር ቆመን ስለ እውነት ተሰደን ፍቅርን ሰብከን ሰላምን ሰብከን አንድነትን ሰብከን እውነተኞቹ መስለን ወደዚች በሰው እጅ ወዳልተተከለች መቅደስ ወደ ክርስቶስ መስቀል ለመግባት ያብቃን።